ሰላም ሰላም፣ ጤና ይስጥልኝ። እንዴት ናቸው የተከበራችሁ የዚህ ቤት ቻናል ተከታታዮች? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አድርጋለሁ። ዛሬ የሰራተኛዋን አደይ ድራማ ይዘን መጥተናል። አብረን እንቆያለን። ከእናንተ የሚጠበቀው ከታች ያለችውን ደወል ምልክት ሁለቴ በመጫን subscribe፣ like፣ share፣ comment፣ support ማድረጋችሁን አትርሱ።
አሹ ሴት ሄዶ
አሹ እዚህ የለም። ግን አደይ ስለ እናንተ ከነገረችኝ ጊዜ ጀምሮ ልቤ ሊያርፍ አልቻለም።
ግን ደግሞ አደይ ማፍቀር ማቆም አልቻልኩም።
ገና ለገና አንተ ናኦልን ስላልወደድከው ብዬ ናኦልን ከኔ አላርቀውም። እሺ።
ኋላ አለልኝ እዚህ መኖርሽን ታወቀ፣ አባትሽም እዚህ መኖርሽን የማያውቅበት ምክንያት የለም።
እና ታዲያ ምንሼ ነው ለምቦጭን የዘረገፍኩ?
እኔ አንቺ እንደምታስበው አይነት ነገር ማድረግ ካቆምኩኝ በጣም ቆይቻለሁ። እሺ።
አለልኝን አገኘሁት።
ኧረ እባክህ አንተ ልጅ ሞኝ አትሁን።
እንግዲህ አሹን አገኘው ማለት ነው። በጣም ነው የሚያሳዝነው። በጣም ይገርማል። የእውነት ካገኘው ግን ተሸውዷል። እንግዲህ ራሱን ይመሳሰላል ምናምን ብሎ ግራ ተጋብቶ ነበር። የጅል ነገር እንግዲህ ሮማን ሲንኳኳባት በጣም ደነገጠች። የሆነ ሰው መስሏት ማለት ነው። ግን ዳይመንድ ነው ማለት ነው። ሲንኳኳ በጣም ትንፋሿ ተንፍሶ ተንፋሿ ልትወጣ ነበረ። ደመቀ ደመቀ እንዴት ነህ? ምን ሆነሽ ነው ሮማን? እንዴ አሹ የት ሄዶ ነው? አሹ እዚህ የለም። አደይን ሊያገኛት ሄዷል። አደይ ጋ ምን ይሰራል? ለምንድን ነው ከቤት ይወጣው? ምን ነክቶት ነው? አለብኝ ያለንበትን ቀይ ደርሶበታል። እሷን ጠይቃት ነው፣ እሷን ሊያስጠነቅቃት ነው ሄደው። አንቺንስ እንዴት ብቻሽን ጥሎሽ ሄደ? ጫን ተመለሰ አለሌ ብቻ ነው? አዎ እሱ ሄዷል። ምን ውስጥ እንደምገባ ጭንቅ ብሎኛል። አይዞሽ፣ ሁሉም ነገር ይስተካከላል። ምን ትንሽ ጊዜ ብቻ። ቆይ ስቃይ ነው እያየሁ አይደለም? ታስታውሻለሽ እንዴት እንደነበርሽ? አንቺ እኮ እንደዚህ አርፈሽ የምትቀመጭ ልጅ አልነበርሽ። የበፊቱ ቀርቶብኝ ትንሽ እንኳን በራሴ መተንፈሽ በቻልኩ። አንዴ አሹ ጋር አንዴ ሁልጊዜ አሹና እኔ እንጣላ ነበር። አደይ ሁልጊዜ እየሳቀች ነው። የበፊቱን የመሰለ ነገር እንዴት ይገኛል? አሁን እኮ የህይወታችን ሁሉ እንዳልነበረ ሆኗል። እህቴ እስካሁን የተሰቃየሽው ይበቃል። ያንቺ በህይወት በፍጹም አይገባሽም። በቃ ትንሽዬ ጠንከር ማለት አለብሽ። አደይን ተመልከቻት እስቲ። ከዛ ድረስ ጠፍታ የመጣች እኮ ብቻዋን ነው። እኔ ከአደይ ጋር ምን እወዳደራለሁ? እሷ እኮ ከበፊቱ አስተዋይና ጎበዝ ልጅ ናት። አንቺም ከእሷ መማር አለብሽ ሮማን። አደይ አሹ የለ እኔ የለሁ ብቻዋን ይህን ያክል ከተማ ተቋቁማ እየኖረች ነው። አንቺም ከእሷ መማር አለብሽ። የሆነ ነገር በተፈጠረ ቁጥር በቃ አለቀልኝ አበቃልኝ ማለት የለብሽም። ተስፋ በቆረጥሽ ቁጥር ሌላ ነገር ውስጥ ነው እየገባሽ ያለው። ቆይ አሁን መጥቶ እጅሽን ይዞሽ ልውሰድሽ ቢል እሺ ብለሽ ትሄጃለሽ ማለት ነው? አዎ እኔ እኮ አሁን ተስፋ ቆርጫለሁ። ድሮ ከአንተ ከምታውቃት ሮማን አንጻር በጣም ደካማ ሆኛለሁ። የደረሰብኝ ነገር ነው መሰል። በፍጹም እንዳታረጊው ሮማን። በዙሪያሽ ያለውን ሰው ተመልከቺ። እሹ አለ፣ እኔ አለሁ፣ ሌሊ አለች፣ አደይ አለች። እነዚህ ሁላ ሰዎች ሁላ እኮ አንቺን ለመርዳት ነው ከአጠገብሽ ያሉት። አሁን እኮ ከመፍራት ውጭ ምንም አማራጭ የለኝም እያለች ታለቅሳለች ማለት ነው። አንዴ ህይወቴ ተበላሽቷል። መቼም ከጫኔ ቢሆን መላቀቅ አልችልም። ትንሽ ትልቅ ጠባሳ ነው ጥሎብኝ ያለፈው። ልጅ የፈጣሪ ስጦታ ነው። በዛ ህይወት ውስጥ ያስተረፍሽው ቅርስሽ ልጅሽ ነው። ደግሞ እኔ ያለሁልሽ። ይህ ነገር እስቲጠናቀቅ እስከ መጨረሻው ሰዓት ድረስ እኔ አብሬሻለሁ እሺ ብሎ እቅፍ ያደርጋታል ማለት ነው።
እንግዲህ ሮማንዬ በጣም ብሷት እያለቀሰች ነው። በቃ ዝም በይ እያለ እያባባላት ነው እንግዲህ አቅፏት ማለት ነው። በጣም ይሄ ድራማ በእውነት ለመናገር እውነተኛ ታሪክ ነው። ስለዚህ በጣም አስተማሪ ነው። እንግዲህ አሹ ከአደይ ያለችበት ቤት ሄዶ ሲያንኳኳ አሁን እንግዲህ ማሳየቱ ነው። ሰላም የኔ እናት እንዴት ነሽ? አደይን ፈልጊያት ነው። አሹ ነህ እንዴ? ታውቂኛለሽ እንዴ? አዎ አውቃለሁ። አደይን እጠራላለሁ። ስለ እናንተ ልቤ ሊያርፍ አልቻለም። ቆይ ግን ምረዳቸው ነገር ካለ ብትነግሬ ደስ ይለኛል። እናመሰግናለን እህቴ። ነገር ግን አደይን አሁን አስቸኳይ ፈልጊያት ነው። ምን ነው በሰላም ነው ይህን ያህል የፈለጋት? ምን ሰላም አለ ብለሽ ነው? እንድትሸሸግ ልነግራት። ምን ነው የተፈጠረ አዲስ ነገር አለ? የት ነው አንተ የምትኖረው? መጥቼ ባያችሁ ውስጥ ደስ ይለኛል። ይኸውልሽ አሹዬ እንዴት ነህ? ሊድዬ ደህና ነሽ? እንግዲህ መጣች ማለት ነው። ከቤት አልወጣም ስትል አልነበር እንዴ? እንዴት እዚህ ልትመጣ ቻልክ? ታዲያ እሷ እኮ ፍቅር ነች እንጂ እኮ አደይ አይደለችም። ግቤና ጥሪለት ግን ያለበትን ነገር አብረን ሄደን ጠይቀን። ማን አንቺ ነሽ የምጠይቂያቸው? አልቀረብሽም። ምን አለበት? ለምን አልጠይቃቸው? አሁን የማይመስል ነገር አታወሪ። አረ መጨቃጨቁን ተውና አደይን ጥሩልኝ፣ ወይም ደጅ አገናኙኝ፣ ወይ ያለ እንዳይደርስብኝ በረት ላይ ያስቆመናል። ናግባ አሹዬ። አዎ ቀናሽ። እኔማ ሰልፍም አይነካካኝ ያንቺ ማሽቃበጥ ገርሞኝ ነው እንጂ አይገርምሽም? አሁን ሂጂ አደይን ጥረሽ አምኜማ ለአንቺ ትቼ ሂጂ። አንቺ ለማን የተቀረበሽ? አሁን ግቢ፣ እኔና አሹ እናውራ። አደይ አንቺ አደይ ና አሹዬ ግባ፣ እሷን ተዋት ብላ ጎትታ ይዛው ትገባለች ማለት ነው። በጣም ተናደደች። ፍቅር ደግሞ እንግዲህ እንደዚህ ስታደርግባት እውነት አንዳንዴ እኮ ሄዱ የገባች ነገር ምንድነው? ባርኮ ደህና አይደለህም እንዴ? ደህና ነኝ የላዬ፣ ምን ብዬ እንደምነግርህ አላውቅም። አንተ ራሱ የምትታዘበኝ ነው የሚመስለኝ። እኔ እንዴት ትታዘባለህ? ጓደኛዬ እኮ ነህ። በል ንገረኝ፣ ምን ተፈጥሮ ነው? አደይ አደይ፣ ምን የተፈጠረ አዲስ ነገር አለ? ይኸውልህ የላ የሌለ ምንም ብለህ እንዳትነግራት። ግን ደግሞ አዲስ አደይ ማፍቀር አላቆምኩም። እረሳታለሁ ብዬ ትቻት ስሄድ ደግሞ ትናፍቀኛለች። እንደምታፈቅራት እኮ በጣም ያስታውቃል። አንተ ዝም ብለህ ለመደባበቅ ትሞክራለህ እንጂ እሱማ ግዴታዬ ነው። እንደዛ ባይሆንማ አደይንም ዴቤንም አስቀይማቸዋለሁ። ሁለቱንም እንዲጎዱ አልፈልግም። ስለዚህ የገዛ ስሜቴን መደበቅ አለብኝ። አደይ እንደሆነች መፈቀር እንጂ ማፍቀር አልተፈጠረበትም። ምን ይሻላችኋል? ቆይ ምንም እኮ መፍትሄ የሌለው ነገር ነው እኮ የላ። እስቲ አስበው፣ አደይን እያፈቀርኳት ላወራት፣ ላቅፋት፣ ልሰማት እየተሰማሁ እሷ ሳትረዳኝ ስቀር ምን ያህል ልቤ እንደተሰበረ ብታውቅ። ዴቪድም እኮ በጣም ይወዳታል፣ ግን እሷ ግን ሁለታችንም ልትረዳቸው ፈቃደኛ አይደለችም። አንተ ለራሳችሁ ብለሽ ጥሩ ሆኖ ያለ ነገርስ ግን እንዳትጎዳ መጠንቀቅ ይኖርብሃል። ዛሬ መቻልህን አትመልከት የላ ይህንን ብታረግ ጥሩ ነው ወይ ደግሞ ይህንን አርገር ምን ላርግ? በደቤና ባደብ መሀል ልግባ? እንደዛ እያልከው ሳይሆን እናንተ እንደዚህ ከባዳችሁ ላደይ ደግሞ ምን ያህል ከባድ መሆን ማሰብ አይከብድም። እሱስ ልክ ነህ። እኔም እኮ አደይ ማዳመጥ ነው የፈለገው። እሷ ማድረግ የምትፈልገውን ነገር ከጎኗ መቆም ብቻ ነው አማራጭ። ዴቪድ እኮ ምን ያህል እየተጎዳ እንደሆነ፣ አደይ ግን በጣም ጥሩ ልጅ ናት። ምንም ቢሆን ሁለታችሁንም እግዚአብሔር ጥቅም ብላ አልተጠቀማችሁባችሁ። በቻልኸው መጠን ግን ከአደይ ጎን መቆም ይኖርብሃል ብሎ ይመክረዋል ማለት ነው። እንግዲህ ኪንጎ ቆይ አንተ ምን እያረክ ነው? ቆይ አንተ ምን ፈልገህ ነው የምትሄደው? ቆይ አደይን ትጠራ ይለኛል። ቆይ ራስህን ሄደህ ለምን አታገኛትም? እኔ ከዚሁ ብጠብቃት ይሻለኛል። ደቤና ምን ያስገባኝ? እኔንማ ያስገባኝ። አንተማ ታድለሃል። በፈለገው ጊዜ ሄዱን ጠርተህ walk ታደርጋላችሁ።
ብቻ walk በማድረጉ ቀንተህ እንዳባልሆነ እሱማ ታድለህ እኔ ምልክ እኮ ከአደይ ጋር walk ማድረግ ትፈልጋለህ? አዎ። ለምን ታዲያ አትቀጥራትም? ምን ብዬ የማወራሽ ነገር አለህ ብለህ ቅጠራት። ስትመጣ ምን ልነግራት? ከመጣች በኋላ የምታወራውን ምን ልንገርክ? ምን አስወስ የምልህ ነው። አሁን አንተ ብቻ ሂጄ ነረክስ፣ እሺ እጠብቅሃለሁ ብሎ እንግዲህ ሄደን ምስኪን እያበረታታው ነው ማለት ነው። እውነት ለመናገር እንዴ ወይኔ ናሆም እንግዲህ ባጡን ቆጡን እያየ ነው ማለት ነው። አሹ እንግዲህ አንሰፍሰፋ ልጠየቀው ቁጭ ብላለች ፍቅር። አሹ እንዴት ነሽ? እንዴት ነሽ? እንዴት መጣ? ሮማን ደህና አይደለችም እንዴ? ሮማን እንኳን ደህና ነች፣ ግን ትልቅ ችግር ውስጥ ነን። ቆይ አሹ፣ ቆይ አደይ፣ ውጭ ለምን? እንግዲህ ወዳችን የዛሬ ቪዲዮአችን ይህን ይመስል ነበር። እንደምትወዱትን ተስፋ አደርጋለሁኝ። በቀጣይ በአዲስ ቪዲዮ እስከምመጣ ድረስ ለዚህ ቻናል አዲስ ከሆናችሁ ከታች ያለችውን የደወል ምልክቷን ሁለቴ በማጥቆር subscribe፣ like፣ share፣ comment እያደረጋችሁ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። Everybody, I love you so much.